ግመል በመርፌ ቀዳዳ ያሳለፈውን ሐዋርያ የስዕሉን ትርጉም ያውቃሉ? ቅዱስ ታዴዎስ ጌታችን ኢየሱስ ወደ ዓለም ልኳቸው ወንጌልን ካስተማሩት 12ቱ ሐዋርያት አንዱ ነው። ይህ ቅዱስ በቤተ ክርስቲያን በተለያየ መልክ ይሳላል። ለምሳሌ ወንጌልን ይዞ፣ የስንዴን ነዶ ይዞ ወይም መርፌ ይዞ እያረሰ እና መከራ ሲቀበል ይሳላል። ስዕሉ እንደሚቀመጥበትም ቦታ እና ስፋት፣ ጥበት የሚካተቱ ታሪኮች ሊጨመሩ ወይ ሊቀነሱ ይችላሉ። ሐዋርያው በቤተ ክርስቲያን ሲሳል ካደረጋቸው አበይት ተአምር መካከል በስፋት ሁለቱ የታወቁና በተደጋጋሚ የሚሳሉ ናቸው። የመጀመሪያው ቅዱስ ታዴዎስ አንድ ቀን ከሊቀ ሐዋርያት ቅዱስ ጴጥሮስ ጋር ወደ አንዲት አገር ይገባሉ። ታዲያ ለቀናት ያለ ምግብ ወንጌልን ሲሰብኩ ቆይተው ነበርና ራባቸው። ወደ ከተማው ሳይገቡ አንድ ገበሬ ሲያርስ አይተው ሰላምታ ሰጡትና እባክህ እርቦናልና አብላን አሉት። እርሱም አሳዝነውት በሬዎቹን ሳይፈታ እየሮጠ ሄደ። ያን ጊዜ ቅዱስ ታዴዎስ ሊቀ ሐዋርያትን እርሱ እስኪመጣ ለምን አናርስም አለው። ሁለቱም ተነስተው ታዴዎስ ሞፈር፣ ጴጥሮስ ደግሞ ስንዴውን ያዘ። ቅዱሳኑ እየዞሩ ያረሱት የገበሬው ምግብ ይዞ እስኪመጣ አድጎ አፍርቶ እሸት ሆኖ ቆየው። ገበሬው የተደረገውን ተአምራት ባየ ጊዜ ደነገጠ፣ ሊያመልካቸውም ወደደ። እነርሱ ግን እኛ የልዑል ባሮች ነን ብለው በክርስቶስ ማመንን አስተማሩት። ይህንን ታምር ለመዘከርም በእጁ የስንዴ ነዶ ይዞ ይሳላል። በእጁ በያዘው የስንዴ ነዶም እመቤታችንን መስሎ አባ ጊዮርጊስ እንኪራ ስብሐት ላይ አመስግኗታል። ሁለተኛው ደግሞ አንድ ባለጠጋ ቅዱስ ታዴዎስን ሀብት ንብረታችሁን መጽውቱ ሲል ሰምቶት ዘሎ የሐዋርያውን ግሮሮ አንቆ ከሞት አድርሶት ነበር። ያን ጊዜ ጌታዬ ለካ ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ያልከው ለዚህ ነው በማለት ተናገረ። ባለጠጋውም ይህ እንዴት ይሆናል ቢለው መርፌ አሰርቶ ግመሉን ከነ ባለቤቱ በሰው ሁሉ ፊት 3 ጊዜ አሳልፎታል። በዚህም ምክንያት ያ ክፉ ባለጸጋ ወደ ልቦናው ተመልሶ ከቅዱስ ታዴዎስ እግር ስር ወደቀ። አምኖም ሀብት ንብረቱን በመመጽወት በክብር አረፈ። ሐዋርያው ባለጸጋው ያደረሰበትን ስቃይ ለመዘከር እየታነቀ ይሳላል። በተጨማሪም የፈጸመውን ታምር ለመግለጥ መርፌ ይዞና ከግመል አጠገብ ተደርጎም ይሳላል። ቅዱሳት ስዕላት ታሪክን ከምስጢር አስማምቶ መሳል የቤተ ክርስቲያን ትውፊት ነውና ይህንን እንድናስቀጥል እግዚአብሔር ይርዳን።